በአዳም ውስጥ እንደሆነ እንዲሁ በክርስቶስ ውስጥ ክፍል 1። በቀደመው ቪዲዮአችን የክርስቶስ ደም ኃጢአታችንን በመፍታቱ በኩል ያለውን ፍቱንነት ወችማኒ ከጻፈው The Normal Christian Life ከሚለው መጽሐፍ ከመጀመሪያው ምዕራፍ ብርሃን የሚሰጡንን ነጥቦች አይተናል። እንዳየነው ከእግዚአብሔር ጋር ያለንን ህብረት የሚያስተጓጉል ኃጢአት ሲገጥመን መቆየትና ጊዜ ማጥፋት የለብንም። ይልቁንም በቀላሉ ወደ እግዚአብሔር መምጣት፣ ያንን ኃጢአት ለእግዚአብሔር መናዘዝና የጌታ የኢየሱስ ደም ያንን ኃጢአት እንዳስወገደው ማመን አለብን። ከሚቀጥለው ምዕራፍ ለክርስትና ሕይወታችን የሚረዳንን እውነት እናያለን። በክርስቶስ በማመን በወሰድነው የመጀመሪያ እርምጃ በኩል የኃጢአት ይቅርታን፣ ጽድቅንና ከእግዚአብሔር ጋር ሰላምን ተቀበልን። ይህም በደሙ በማመን የተቀበልነው የመጽደቅ ውጤት ነው። ስለዚህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ ከእግዚአብሔር ጋር ሰላም አለን። ግን ብዙም ሳይቆይ እኛ ለራሳችን ትልቅ የችግር መንስኤ ሆነን እናገኘዋለን። አሁንም ከውስጥ እረፍት የለንም። በውስጣችን ወደ ኃጢአት የሚጎትተን ነገር አለ። ለኃጢአቶቻችን ሁሉ ይቅርታ ልንቀበል እንችላለን። ቢሆንም ግን በውስጣችን በሚሰራው የኃጢአት መርህ ምክንያት ምንም የአእምሮ ሰላም የለንም። ስለዚህ የተወሰኑ ነገሮችን መቅረፍ ከቻልን ጥሩ ክርስቲያኖች እንሆናለን ብለን ማሰብ እንጀምራለን። እናም ድርጊቶቻችንን ለመለወጥ እንነሳለን። ነገር ግን ውጤቱ እንደጠበቅነው አይሆንም። በሚያሳዝን ሁኔታ ከውጫዊ ችግር በላይ የሆነ ነገር ሆኖ እናገኘዋለን። በእርግጥም ከውስጥ ከባድ ችግር አለ። ጌታን ለማስደሰት እንጥራለን፣ ግን እርሱን ማስደሰት የማይፈልግ አንድ ነገር እናገኛለን። ትሁት ለመሆን እንጥራለን፣ ግን ትሁት ለመሆን ፈቃደኛ ያልሆነ አንድ ነገር አለ። አፍቃሪ ለመሆን እንጥራለን፣ ግን በውስጣችን ፍቅር እንደሌለን ይሰማናል። ጉዳዩን ከውጭ ለማስተካከል በሞከርን መጠን ችግሩ ምን ያህል ከውስጥ ጥልቀት እንደያዘ እንገነዘባለን። በክርስትና ሕይወታችን መጀመሪያ የሚያሳስበን ማንነታችን ሳይሆን ድርጊታችን ነው። የሚያስጨንቀን የሆንነው ሳይሆን የምናደርገው ነው። የተወሰኑ ነገሮችን ባናደርግ ሁሉም ደህና ይሆናል ብለን እናስባለን። ይህ ስህተት ነው። ችግሩ እኛ ከምናደርገው እጅግ በጣም ጥልቅ ነው። ችግሩ እኛ በሆንነው ላይ ይመሰረታል። የሆንነው ምንድን ነው? ከአዳም ከመጀመሪያው ሰው እንደመጡ ኃጢአተኞች ነን። ሮሜ 3:23 ሁሉ ኃጢአትን ሰርተዋል ይላል። ሁሉ የሚለው እኔንና እናንተን ያጠቃልላል። ነገር ግን ኃጢአተኞች የሆንነው ኃጢአት ስለምንሰራ አይደለም። ግን ኃጢአት የምንሰራው ኃጢአተኞች ስለሆንን ነው። ኃጢአት የሚሰራ ኃጢአተኛ ነው። ግን ደግሞ ኃጢአት የማይሰራ የአዳም ዘር እስከሆነ ድረስ እኩል ኃጢአተኛ ነው። እናም ቤዛነት ያስፈልገዋል። ግን ይህ እንዴት ሆነ? በአንዱ አለመታዘዝ፣ በአዳም አለመታዘዝ ኃጢአተኞች ሆነናል። ሮሜ 5:19 በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። ይህ ቃል ምን እንደሆንን የሆነውን እንዴት እንደሆንን ያሳየናል። ኃጢአተኞች ነን፣ ምክንያቱም እግዚአብሔር እንዲሆኑ ካሰበው ውጪ የሆንን የሰው ዘር አባል ነን። በውድቀት በአዳም ባህሪ ውስጥ መሰረታዊ ለውጥ ተከሰተ። በዚህም እግዚአብሔርን ማስደሰት የማይችል ኃጢአተኛ ሆነ። እናም ሁላችንም የምንጋራው የቤተሰብ አምሳያ ውጫዊ ብቻ ሳይሆን ወደ ውስጣዊ ባህሪያችንም ይዘልቃል። የሰውን ሕይወት አንድነት ታያላችሁ። ሕይወታችን የመጣው ከአዳም ነው። ቅድመ አያታችን በ3 ዓመቱ ቢሞት የት እንሆን ነበር? በእርሱ ውስጥ እንሞት ነበር። ህልውናችን ከእርሱ ጋር የታሰረ ነው። ህልውናችንን ከአዳም ወስደናል። የእርሱ ሕይወት የኃጢአተኛ ሕይወት፣ የኃጢአተኛ ባህሪ ወደ መሆን ስለመጣ ከእርሱ የወሰድነውን ባህሪ እንዲሁ ኃጢአተኛ ነው። በውልደት ከአዳም ስለመጣን የእርሱ ክፍል ነን። በተጨማሪም ይህንን ለመቀየር ምንም ማድረግ አንችልም። ችግሩ ከውርሳችን ነው እንጂ ከጸባያችን አይደለም። ጸባያችንን በማሻሻል የአዳም ክፍል እናም ኃጢአተኛ መሆናችንን መቀየር አንችልም። ስለዚህ ወላጃችንን ካልቀየርን በስተቀር ነፃ መውጣት አንችልም። ለችግራችን መፍትሄ የምናገኘው በዚሁ አቅጣጫ ነው። እግዚአብሔር ችግሩን የቀረፈበት መንገድም ይህ ነው። በአዳም ውስጥ እንደሆነ እንዲሁ በክርስቶስ ውስጥ። ሮሜ 5:19።
በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በዚህ ቃል የተነገረን በአዳም የሆነው ብቻ ሳይሆን በጌታ በኢየሱስ የሆነውም ጭምር ነው። በአዳም ውስጥ ሁሉም ጠፉ። በአንዱ ሰው አለመታዘዝ እኛ ሁላችን ኃጢአተኞች ሆነን። በእርሱ ኃጢአት ገባ፣ በኃጢአትም ሞት። ከዚያም ቀን ጀምሮ በመላው ዘር ላይ ኃጢአት እስከ ሞት ድረስ ነገሰ። አሁን ግን አዲስ አማራጭ ቀርቦልናል። እንዲሁም በአንዱ በኢየሱስ መታዘዝ ደግሞ ብዙዎች ጻድቃን እንሆናለን። ኃጢአት እስከ ሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። በአዳም ውስጥ አዳም የሆነውን ሁሉ ተቀብለናል። በክርስቶስ ውስጥ ክርስቶስ የሆነውን ሁሉ እንቀበላለን። ተስፋ መቁረጣችን በአዳም ነው፣ ተስፋችን ደግሞ በክርስቶስ ውስጥ ነው።